ማገድ ማሰር ሳይሆን ማክሰር ነው የሚያዋጣው። ከቅርብ ጊዜያት ወዲህ የኪነ ጥበብ ስራዎችን የማገድና የማሰር አዝማሚያዎች እየታዩ ነው። ዝርዝር ጉዳዩ በእያንዳንዱ በራሱ የሚታይ ሆኖ አጠቃላይ ሁኔታው ግን ለምን የሚያስብል ነው። ለጉዳያችን አስረጂ እንዲሆን ወደ ኋላ መለስ ስንበል አፄ ቴዎድሮስ የእኔ ባሉት ሐሳብ የብዙ ሰው ሕይወት አስጠፍተዋል፣ አጥፍተዋል። ምንትዋብ የምትባል ሴትን ባሏን፣ ልጆቿን፣ ሌሎች የቤተሰብ አባሏን ገድለውባታል። ከዚያም ከዚህ በላይ ምን ይመጣብኛል ብላ የልቧን ስትናገር ብዙዎቹ የንጉሱ ባለሟሎች እሷም የቤተሰቧ ዕጣ ይገጥማታል ብለው ነበር የጠበቁት። ቴዎድሮስ ግን ተዋት፣ የፈለገችውን ትናገር ብለው ተዋት። እሷም የንጉሠ ነገሥቱ ባለሟሎች እስኪደነግጡና እስኪበሳጩ ያለ ፍርሃት ቴዎድሮስ በተገኙበት እየተገኘች በቅኔ ልክ ልካቸውን ትነግራቸው ያዘች። ይቺ ሴት አፄውን በግጥም ስትሞልጫቸው ኖራ አፄው እጄን ለጠላት አልሰጥም ብለው ራሳቸውን በሰው ጊዜም ከማንም በላይ የተቀኘችላቸውና ዛሬም ድረስ ከመቅደላው ስንብት ጋር ተያይዞ የሚጠቀሰውን ሁለት ስንኝ ግን ሐረግ ሙሉ ሐሳብ የሰጠችንም እሷ ናት። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አፄ ኃይለ ሥላሴም እንዲሁ አይነት ታሪክ አላቸው። በየዓመቱ የሚከበር የኮሌጅ ቀን ላይ የተለያዩ ግጥሞች በመኮንኖች አዳራሽ ሲቀርብ ንጉሠ ነገሥቱ እየተገኙ ያዳምጡ ነበር። ወቅቱ የአብዮቱ መምጫ ዋዜማ፣ የዓለም ወጣቶች ጉዞ ወደ ሶሻሊዝም ያሉበት ነበር። ንጉሣዊ አስተዳደር ተቃውሞ የበረከተበት ሲሆን በዚያ የኮሌጅ ቀን ፕሮግራም ላይ ንጉሡ ፊት ያለ ፍርሃት ትችትና ወቀሳ መቅረቡ ቀጠለ። ግርማዊ ጃንሆይ እዚያ ፕሮግራም ላይ አንድ ሁለት ሄደው የሚሰነዘርባቸው ተቃውሞ ጠንከር ሲልና ነገሩ አላምር ሲላቸው የግጥም መድረኩን ሳያግዱ እሳቸው መገኘታቸውን ብቻ አቆሙ። ጊዜያዊ ወታደራዊ አስተዳደር ደርግ ሲመጣ ግን ዜማው ተለወጠ። ህብረተሰባዊነትን፣ ስርዓቱን መቃወም ፈጽሞ ተከለከለና የተቃወመም ችግር እንደሚገጥመው በአደባባይ ታወጀ። እንግዲህ ወደህ ግባበት ነው። ደርግ ሕይወትም መንገድም እኔ ነኝና አትቃወሙኝ ብሎ ተቃዋሚዎቹን በአደባባይ ሲያስርና ሲረሽን ነው የኖረውና የሞተው። ደርግ አትቃወሙኝ ማለቱ ተቃውሞውን ፈለፈለበት እንጂ አላስቀረለትም። ጭራሹን ተቃዋሚዎቹ ቃላት ሳይሆን ጥይት የሚተፉ ሆኑ። በዘመነ ኢህአዴግ እነ አቶ በረከት ስምዖን በሚቃወሟቸው ፕሬሶች መቃብር ላይ ስርዓታቸውን ማስቀጠል ፈለጉ። ፕሬሶችን ዘግተው ጋዜጠኞቹንና አሳታሚዎቹን ከሀገር እንዲሰደዱ አውሮፕላን ማረፊያውን ከፍተው ለቀቁላቸው። ጋዜጠኞቹና አሳታሚዎቹ በፊት ለፊት በኢትዮጵያ አየር መንገድ ሲሳፈሩ እነ አቶ በረከት እያወቁ እንዳላወቁ ሆኑ። ብቻ አይናቸውን አንይ አሉ። በመጨረሻም መንግስት ፕሬሱን ዘጋና ሀገሪቱንና ስርዓቱን ለፌስቡክ አሳልፎ ሰጣቸው። አቶ መለስ በኢህአዴግ መቃብር ላይ ነው የሚሉለት ስርዓት በቁሙ መቃብሩ ታየ። ወፍራም በግ አለ ሲሉት ይሞታል እንደሚባለው በፌስቡክ አብዮትና በመሬት ላይ ተቃውሞ ኢህአዴግ አለው እያለ ተቀበረ። ፕሬሱ ተዘግቶ እንዳሰቡት ሀገር ጸጥ ረጭ አላለም፣ ጭራሽ ነደደ። ከወራት በፊት እያዩ ፈንገስ ቧለቲካ ከዓለም ሲኒማ መድረክ ታገደ። ሰሞኑን ደግሞ እብደት በህብረት ባለ አንድ ሰው ቲያትር ተዋናዩ አማኑኤል ሀብታሙ ወደ እስራኤል ተጉዞ በዚያ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሊያሳይ አየር መንገድ ደርሶ ከጉዞው ታግዶ ዛሬ ድረስ በቁጥጥር ስር ይገኛል። የታሰረበትን ትክክለኛ ምክንያት ከተገቢው የሕግ አካል አልሰማንም። መዝገብ ተከፍቶበት ፍርድ ቤትም አልቀረበም። እንግዲህ ተዋናይ አማኑኤል ሀብታሙ በምን ለእስር እንደበቃ ገና ይነገረናል። አማኑኤል ለእስር የበቃው በቲያትሩ ምክንያት መሆን አለመሆኑን ሲነገረን ነው የምናውቀው። ምክንያቱ ምንም ይሁን ተዋናዩ የታሰረው የቲያትር ስራውን ሊያቀርብ ከሀገር ሊወጣ ሲል ነው። ያም ሆነ ይህ ችግር የገጠመው ሐሳብን በነጻነት የመግለጽ መብት ነው። አዝማሚያው አስፈሪ እየሆነ ይመስላል።
እብደት በህብረት እስራኤል ቢሄድ አሜሪካ ቢበዛ ለ1000 እና ለ2000 ሰው ቢታይ ነው። ዓለም ሲኒማም ቢታይ በሳምንት ሁለት ጊዜ ታይቶ ከ1000 ለማይበልጥ ሰው ነው የሚታየው። ወሬውም በዚያው ያበቃል። ደረሰ፣ መጣ፣ አለቀ። የቲያትሩ አለመሄድም ሆነ የተዋናዩ መታሰር አሁን የሆነውን ያህል አይጮህም። ቲያትሩ ሳይሆን መንግስት ነው ጉዳዩ ጮሆ እንዲሰማ ያደረገው። እብደት በህብረትን እስካሁን ስላላየሁት ይዘቱን አላውቀውም። ፖለቲካውን የሚተች ቢሆንም ግፋ ቢል አንድ አዳራሽ የገቡ 300 እና 500 ሰዎች እሰይ ልክ ልካቸውን ነገራቸው ቢሉ ነው ይበሉ። እንደውም ለመንግስት ስሜት ይተነፍሳል። መንግስት ይጠቀማል እንጂ አይጎዳም። የተከለከለን መፈለግ የሰው ልጅ ፍጥረታዊ ማንነት ነው። መንግስት ሲከለክል የጉዳዩ መጋነንን 50 ዓመት በላይ ኖረንበታል። የእያዩ ፈንገስ ቧለቲካ መታገድም ሆነ የእብደት በህብረት ከሀገር እንዳይወጣ መደረግና የተዋናይ አማኑኤል ሀብታሙ መታሰር ምክንያቱ ቲያትሩ ከሆነ በቀጣይ ይዘቱ ፖለቲካዊ ሽሙጥ ይዘት ያለው ቲያትር እንዳይመጣ ሊያደርግ ይችላል። ይህ ግን ለማን ይጠቅማል? በአንድ ወቅት ኢህአዴግ ያለ አግባብ የዋጋ ንረትን ፈጥራችኋል ብሎ ነጋዴዎችን ሲያስር ታዋቂው ፖለቲከኛ ክቡር አቶ ቡልቻ በፓርላማ ለአቶ መለስ ክቡር ጠቅላይ ሚኒስትር፣ ነጋዴን ማሰር ሳይሆን ማክሰር ነው የሚያዋጣን ሲሉ ተናግረዋል። እያዩ ፈንገስ ፖለቲካንም ሆነ እብደት በህብረትን ማገድ ማሰር ሳይሆን ማክሰር ነበር የሚያዋጣው። ማቅረቢያ አዳራሹን መክፈት ነው የሚያዋጣው። ብሔራዊ ቲያትር ይሁን ሚሊኒየም አዳራሽ ሰው ካገኙ ያሳዩ። እውነት እውነት መፍቀድ ከመከልከል በላይ የከፋ አይሆንም። ታይቶ ታይቶም አንድ ዩቲዩብ ላይ ከሚታይ ቪዲዮ በላይ አይሆንም። አንድ ቪዲዮ በአንዴ ለሚሊዮኖች ሊታይ ይችላል። ሁለቱም ቲያትሮች ዓለም ሲኒማ ቢታዩ ከ1000 ሰው የበለጠ ሰው አዳራሹም አይችልም። አሁን ነው ለጥቂት ሰዎች ይታይ የነበረው ለሚሊዮኖች የደረሰው። እነዚህ አርቲስቶች የሀገሪቱን ሕግ እስካልተላለፉ ድረስ መንግስት መኖሩን እያወቁ፣ ደህንነትም እስር ቤትም ማሰር እንደሚችል እያወቁ ከሀገር ሳይሰደዱና ራሳቸውን ከስጋት ሳያድኑ መስራታቸውን መከበር አለበት። የእነሱ ሥራ መንግስትን ያግዘዋል እንጂ አይጎዳውም። የእነሱ ጩኸት ከእገዳውና ከእስሩ በላይ አይጮህም። እያዩ ፈንገስ ፖለቲካንም ሆነ እብደት በህብረትን ማገድ ማሰር ሳይሆን ማክሰር ነው የሚያዋጣው። ማን ነበር የሀገርህን ፕሬሶች ምን ድረስ ትታገሳቸዋለህ ተብሎ ሲጠየቅ መጥተው ቤቴን እስኪያቃጥሉ ድረስ ያለው የአሜሪካ ፕሬዝዳንት?